ቺስታው ቻ ቻ ቻ ቺስታው ቺስታው። ዛሬ የመዳፉ ፕሮግራም እንግዳችን ብዙዎቻችን የምናውቀው ቢሊዮነር ምንቴ ነው። ከቢሊዮነር ምንቴ ጋር በምናደርገው ቆይታ አንዳንድ ነገሮችን እናያለን። ቢሊዮነር እንዴት እዚህ ሊደርስ ቻለ? ምን አይነትስ አመለካከት አለው የሚለውን አብረን የምናይ ይሆናል። So አዳርና ውሏችንን አዳማ ላይ እናደርጋለን። ጉዞ ወደ አዳማ። ቤተሰቦች ግን ለዚህ ቻናል አዲስ ከሆናችሁ like፣ share በማድረግ ለብዙ ሰዎች እንዲደርስ አድርጉልን። ጉዟችንን ጀምረናል። አዳማ ስንደርስ ያው እንደዚህ መሸት ብሏል። ትንሽ ደመናው የለም። So ምሳ ሰዓት ደርሷል። ምሳችንን በልተን ነው ምንቴን የምናገኘው። ምሳችንን አባቴ ቢፌ በቃ መስሚያችን ድፍን ነው። በልተን ነው interview የምናደርገው። እንግዲህ ተመልካቾች።
ስመጣበት እኮ ልጆቼ ሁሉ ይሄ እኔ ኃጢአት አልሰራውም ልጆቼ ባጠፉት ጥፋት ብሎ ንስሐ ገብተዋል። መጽሐፍም ይደግፈናል ማለት ነው። ገብተዋል። እንደዛው መርገም እስከ አራት ትውልድ ይደርሳል ይላል መጽሐፍ። በረከት እስከ ስንት ነው? እስከ 1000። መርገም እስከ አራት፣ በረከት ማለት ከዛ በኋላ እስከ 1000 ትውልድ የሚከተሉም ይባረካሉ፣ ጓደኛው ነው ይባረካሉ። ሰው ከመርገም ነፃ ስትሆን ማለት ነው።
እንዴት ይታወቃል? አሁን እንዴት አንድ ሰው መርገም አለ ከመርገም ነፃ ነው አይደለም ብለን እንዴት
ታውቃለህ? ምልክቶች አሉ። አንድ ጊዜ ማርቲን ሉተር ጋር መጽሐፍ አንብቤ ምንድነው ስለ መርገም ምልክቶች አሉ። የሆነ ነገር ስትል ዳገት ይሆንብሃል። መርገም ያለባቸው ሰዎች የሆነ ነገር ለመስራት ያ ነገር ዳገት ይሆንባቸዋል።
እንቅስቃሴ ሳያደርጉ።
በዚህ በምትመለከቱት ሆቴል ውስጥ ማረፊያችንን ያደረግነው ስራ ሳይንቅ ለረጅም ጊዜ shame ሳይዘው ምንም አይነት ስራ እየሰራ አሁን ላለበት ደረጃ የደረሰው ምንተስኖት የአንቱታን ማዕረግ ካገኘ።